ይሄ የቡና መቁያ ማሽን እስከ 10 ኪሎ ድረስ የመቁላት capacity ያለው የቡና መቁያ ማሽን ነው። የምናመርታቸው ደግሞ እስከ 15 አምስትም ከዛ በታች ሶስትም ድረስ እናመርታለን። ለአቆላል በጣም ምቹ ነው። Even አድርጎ ነው የሚቆላው። ከውጩ ጋራ ስታንዳርዱን በደንብ አድርጎ የጠበቀ ነው። ልክ እዚህ ከደረሰ በኋላ ሰዎቹ ሊቆሉ ሲሉ ውስጡ ድንጋይ ጠጠር ሊኖር ይችላል። ከእንደገና ደግሞ ስታንዳርዱን ያልጠበቀ ቡና፣ ስባሪ ቡና ሊኖር ይችላል። እነዛን ነገር የሚያበጥር ማሽን አለን። ከዛ በኋላ ከተቆላ በኋላ ደግሞ የሚፈጭ ደግሞ ማሽን አለን። የቡና process ማሽን ሙሉ አለን እኛ። ለምሳሌ አሁን የኛውን coffee house ውስጥ ብትጠቀም ምንም አይነት ጥላሸት አታይበት። ስለዚህ ይሄ የተሻለ ነው የሚሆነው። ከእንደገና ደግሞ የኛውን ማሽን አሁን በኤሌክትሪክ መጠቀም እንችላለን። ጋዝ ማድረግ ይችላል። At same time ጋዝና heat install ተደርጎለት ነው የሚወጣው። አይ ግን ይህንን ነገር ባናገኝ ራሱ በ charcoal normal በማንኛውም ማገዶ እንጠቀምበታለን። ስለዚህ ከውጭ እኛ የተሻለ ነው ብለን ነው የምናምነው።
ይህ ማሽን ምን ያህል ደቂቃ ይፈጅበት?
እና ለ10 ኪሎ የሚያስፈልገው በኤሌክትሪክ ሲሆን 35 ደቂቃ ነው። ኤሌክትሪኩን ትተን ጋዙን ብንጠቀም ደግሞ 22 ደቂቃ ነው የሚሆነው። Continuously ቢሰራ ደግሞ ይሄኛው ማሽን ምንም ሳይዘጋ ለ4 ሰዓታት ይሰራል። የሚፈልጉበት ቦታ ድረስ delivery አለን፣ እኛ እናደርሳለን። ካደረስን በኋላ install እናደርጋለን፣ ራሳችን ገጥማለን። ከገጠምን በኋላ እናሰለጥናለን እንዴት መቁላት እንዳለባቸው። ከዛ በኋላ ነው ምንለያየው ከሰዎቹ ጋር። ከዛ በኋላም ተለያይተን አንቀርም። እንደገና ደግሞ የ maintenance ነገሮች ሲኖሩ እናግዛቸዋለን፣ maintain እናደርጋለን። Guarantee ው አለቀ ብለን አንቶ ሁል ጊዜ እነዛ ሰዎች ትርፋማ እስከሚሆኑ ድረስ አብረናቸው እንሰራለን።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይህንን መረጃ ለመቃኘት በሚሊኒየም አዳራሽ ኢትዮጵያ ታምርት በሚል ፕሮግራም ላይ ተገኝተናል። በዚህ ፕሮግራም ላይ የተለያዩ ማሽነሪዎች ቀርበዋል። ከነዚህ ማሽነሪዎችም ለእናንተ ይጠቅማሉ፣ ከዚህ በፊትም የቢዝነስ ሀሳብ ሰርተንባቸዋል ብለን ያሰብነውን ለእናንተ ለመቃኘት ከኋላ የምትመለከቱትን የቡና ማሽን ይዘንላችሁ ቀርበናል። ይህ ማሽንም የቀረበው በኦሶ ማሽነሪና የስራ ፈጠራ ኢንተርፕራይዝ ድርጅት ውስጥ ነው። ስለዚህ ይህ ማሽን ምን ይሰራል፣ በምን ያህል ካፒታል እንገዛዋለን፣ እንዴትስ ነው ድርጅቱ ጋር ልንደርስ የምንችለው የሚለው ሙሉ መረጃ ወደ እናንተ የምናቀርብ ይሆናል። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀል ጎበና፣ ካሜራማናችን ናውል አብሮን ይቆያል። ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ ከሆናችሁ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ከቦታው ሆኖ የሚያቀርብላችሁ ሚዲያ ተቀላቀሉ እንላለን። አብራችሁን ቆዩ። እንግዲህ የተወደዳችሁ ቤተሰቦቻችን ከዚህ ቀደም የተለያዩ ከውጭ የሚገቡ ማሽኖችን መቃኘታችን ይታወቃል። አሁን ደግሞ በእኛው ሀገር የተመረተ በራሳችን ቋንቋ የተጻፈበት፣ እንግሊዘኛ ሳይሆን በአማርኛ የተጻፈበት ማሽን አግኝተን በጣም ደስ ብሎናል። ወንድማችን ይህም ማሽን ይዘህ ስለመጣ እያመሰገንን ራስን ከማስተዋወቅ ጀምረህ የያዛችሁትን ማሽነሪ ምን እንደሆነ ብትነግረን።
እሺ፣ ስሜ ኤርሚያስ ኃይሉ ይባላል። የመጣሁት ከኦሶ ማሽነሪ ድርጅት ነው እና ይሄኛው አሁን የምታዩት የቡና መቁያ ማሽን ነው። ይሄ የቡና መቁያ ማሽን እስከ 10 ኪሎ ድረስ የመቁላት capacity ያለው የቡና መቁያ ማሽን ነው። የምናመርታቸው ደግሞ እስከ 15 አምስትም ከዛ በታች ሶስትም ድረስ እናመርታለን። ለአቆላል በጣም ምቹ ነው። Even አድርጎ ነው የሚቆላው። ከውጩ ጋራ ስታንዳርዱን በደንብ አድርጎ የጠበቀ ነው። በጣም ቆንጆ ማሽን ነው የምናመርተው። ይህን ይመስላል እንግዲህ ቡና።
በጣም ጥሩ። ኦሶ ማሽነሪ ማምረቻና የስራ ፈጠራ ድርጅት በእውነቱ ደስ ብሎናል ስላገኘናችሁ። እስኪ ይህንን ማሽን አንጻራዊ ከውጭው ጋር አነጻጽርልኝ።
እሺ፣ ከውጭው ጋር ሳነጻጽርልህ ምን አለ መሰለህ፣ አሁን እዚህ ጋር የተጠቀምነው ሁሉም ነገር ከውጭው ጋር እኩል እንዲሆን አድርገን ነው። Functionality ው በደንብ በስነ ስርዓቱ ከዛ የተጠና ነው። ከእንደገና ደግሞ advantage አላቸው፣ የተለየ የጨመርንላቸው additional ነገሮች አሉ። ለምሳሌ ያህል አሁን ይሄኛው የውጭው ላይም temperature gauge አለው። Temperature gauge አለ። እኛ temperature መቆጣጠሪያም አለን። ከእንደገና ደግሞ sample spoon የምንለው መመልከቻ አለን። ራሱ ያቀዘቅዛል፣ ያው የውጭም ያቀዘቅዛል። እንደገና ከቀዘቀዘ በኋላ ገለባ የምንስብበት የምንጠርግበት ቦታ አለ። እኛ ደግሞ additional የጨመርነው ምንድን ነው፣ ከዚህ ውስጥ ገለባ ሰዎች ከመጥረግ ይልቅ ስቦ ራሱ dust collector የሚባል ገለባ ማጠራቀሚያ ይባላል። ገለባ ማጠራቀሚያ ውስጥ ይከትልናል። ገለባ ማጠራቀሚያ ውስጥ ሲከትልን ገለባው ይቀርና ጭሱ ብቻ ይወጣል። ጭሱን ደግሞ በ filter አናቷ ላይ filter የምናስገባለት አለ። በ filter ደግሞ ጭሱ ጥላሸት እንዳይኖረው እናደርገዋለን። ለምሳሌ አሁን የኛውን coffee house ውስጥ ብትጠቀም ምንም አይነት ጥላሸት አታይበትም። ስለዚህ ይሄ የተሻለ ነው የሚሆነው። ከእንደገና ደግሞ የኛውን ማሽን አሁን በኤሌክትሪክ መጠቀም እንችላለን። Heat ስንጠቀም heat source ኣችን ኤሌክትሪክ ማድረግ እንችላለን፣ ጋዝ ማድረግ እንችላለን። At same time ጋዝና heat install ተደርጎለት ነው የሚወጣው። አይ ግን ይህንን ነገር ባናገኝ ራሱ በ charcoal normal በማንኛውም ማገዶ እንጠቀምበታለን። ስለዚህ ይህን ያክል ከውጭ እኛ ያው የተሻለ ነው ብለን ነው የምናምነው። ዋጋውም በጣም የተሻለ ነው ብለን ነው የምናምነው። እንግዲህ
አጓጓኝ፣ ለማውራት ጓጓውና ማለት አንደኛ ነገር ያው ማሽነሪዎችን ማሽኖችን ስንሰራ የመጀመሪያው ጉዳይ የኃይል አማራጫችን ነው። የኃይል አማራጭ ደግሞ በሶስት መሆኑ፣ በኤሌክትሪክ፣ በነዳጅ፣ በከሰል መሆኑ በእውነት ደስ የሚል ለውጥ ነው። እንዳልከኝም ደግሞ ተጨማሪ የጨማመራችኋቸው ነገራትም ስራውን የሚያቀሉ ናቸው። በጣም ይበረታታል፣ ደስ ይላል። ከእነዚህ ነገራት ሲጨመሩ አሁን ለምሳሌ ብዙ ጊዜ ብዙ ግልጋሎት የሚሰጡ ማሽኖች defect ይፈጥራሉ ይባላል እና ከዛ አንጻር ታይቷል?
እኛ ይሄኛውን አሁን ማሽን መስራት ከጀመር ይሄኛው አሁን የመጣው ሞዴል ይሄኛው ይሄ ከመጣ ራሱ አሁን 6 ወር ምናምን ይሆነዋል። ግን በዚህ ስራ በቡና መቁያ ስራ ላይ የቆየ ነው ወደ 3 አመት ምናምን የሚሆን ነው ይሄኛውን ማሽን። ከዛ በላይ ድርጅታችን ብዙ ቢቆይም ግን ይሄንን ማሽን ከውጭ ጋር አስተካክለን export import የሚደረጉ ማሽኖችን እንደ ሀገራችን ደግሞ የዶላር ምንዛሬ ለማምጣት ደግሞ ለማስቀረት እንድንችል ተብሎ የታሰበውን የተሰራው ማሽን ይሄን ይመስላል። ይሄኛው ደግሞ በደንብ ተጠንቷል። ረጅም ጊዜ እኛ ራሱ ስንሰጥ የ2 ዓመት ዋስትና እንሰጣለን። በደንብ አድርገን ማለት ነው። ማሽኑ በደንብ አድርጎ የተጠና፣ functionality የታወቀለት፣ መጀመሪያ ላይ በደንብ አድርገን ስለ strength፣ ስለ functionality፣ durability የምንላቸውን ሁሉንም ነገሮች አጥንተን ነው ማሽኑን ስንሰራ ራሱ ሲሰራ ነው እና ከዛ በኋላ modify ያደረግን የተሻሻለ የተሻሻለ መጣ እንጂ የሚቀንስ ነገር የለም። ስለዚህ ይሄኛው በደንብ የተሻለ ነው የሚሆነው እና ረጅም ጊዜ ይቆያል። ይሄ ስለተጨማመረ እኛ የምንጨማምራቸው ነገሮች በመጀመሪያ ላይ አጥንተናቸው ስለሆነ አብዛኛዎቹን ነገሮች ይሄ ምን አይነት defect ያመጣል የሚለውን ነገር predict አድርገን ስለሆነ የምንሰራው ብዙ ጊዜ እንደዚህ አይነት defect ኦችን አላየንም። በረጅም ጊዜያቶች ውስጥ የትኛውም ነገር ላይ ሊፈጠር ይችላል maybe። እኛ ግን አሁን እስካሁን ሰዓት ድረስ ባለው በጣም የተመሰገነ ነው። ረጅም ቦታ ላይ እንልካለን። ደቡብ ሱዳን ሄዶልናል፣ ከሳውዲ አረቢያ ይደውሉልናል፣ ከአሜሪካ መጥተው ሀበሾች coffee house አለን፣ በእኛ ማሽን ቆልተን በእኛ ማሽን ብንሰራላቸው በጣም የተሻለ ይሆንልናል። ስለዚህ ስሩልን ብለው የሚመጡ አሉ። ከታንዛኒያ የሚደውሉ አሉ፣ ከዳር ሰላም። ይህን ሁሉ እየተቀበልን ነው። ለምን? በደንብ የተሻለ ስለሆነ ማሽኑ የወሰዱ ሰዎች ደስተኛ ናቸው። እስካሁን ሰዓት ድረስ የሚደውሉልን፣ ሁሉን ነገር የሚያደርጉልን፣ በስነ ስርዓቱ እንደ ወንድም ሆነን የምናወራቸው customer ኦች አሉን። እነሱ ሁሉ እንጠይቃቸዋለን። Feedback ስንጠይቃቸው ብዙ ጊዜ ጥሩ ነው ነው የሚሉን። ስለዚህ አሪፍ ማሽን ነው። እንደዚህ አይነት ይሄ የ failure ምናምን ችግር ብዙ ጊዜ አላጋጠመንም እኛ።
በጣም ጥሩ። እሺ፣ failure ካላጋጠሟችሁ ከእቃው አንጻር ስናነሳ እንግዲህ በዚህ ማሽን የተቆላ ቡናና በሌላ አገር ውስጥ በሚሰሩ ማሽኖች አሉ ማለት አሁን በቀላሉ እንዲቆረጥ ያለ ከዚህ ወዲህ ያላቸው እየተሰሩ ማሽኖች አሉ። በዛ ማሽን የተቆላ ቡናና በዚህ ማሽን የተቆላ ቡና ልዩነቱ ምንድን ነው?
እሺ፣ ምን አለ መሰለህ፣ አሁን እነዛ ማሽኖች ብዙ ጊዜ ምንድን ነው አሁን install ያደረግናቸው እነዚህ ነገሮች additional quality ው የሚጨምሩ ናቸው ቡናውን። ለምሳሌ ጭስ ማስወገጃ፣ ገለባ ማስወገድ አለብን። ለምን? ገለባ ካልተወገደ ይኮረፋል። ቡናው ጣዕሙ ነው የሚቀየረው። ጭስ ካለው፣ ጭስ እዛው ላይ ካለ ጭስ ይለብሳል፣ Aroma ው ይጠፋል። ጭሱን ነው የሚይዘው፣ carbon monoxide ኡ ነው የሚይዘው። ስለዚህ ቡናው ጣዕሙን ያበላሻል። ስለዚህ ይህን ሁሉ ነገር እንዲቀንስ ተደርጎ ስለሆነ የተሰራው quality ው በደንብ ይጨምራል። እነዛ ማሽኖች ከእንደገና ደግሞ አንዳንድ ጊዜ አቆላላቸው even አይሆኑም፣ አንድ አይነት አይሆኑም። ቡራቡሬ ይሆኑባል፣ አንዱ ይጠቁርባል፣ አንዱ dark ይሆናል፣ አንዱ medium dark ይሆናል፣ አንዱ medium ይሆናል፣ አንዱ light ይሆናል። እንደዚህ እኛ ግን አሁን እዚህ ጋር ስንፈልግ አራቱንም አይነት አቆላል። ለምሳሌ light መቁላት ከፈለግን light እንቆላለን። እሱ የ barista ው ችሎታ ነው የሚሆነው፣ ፍላጎት ነው የሚሆነው። እሱን እያየ እሱ medium ማድረግ ካለበት medium ያደርጋል፣ light ማድረግ ካለበት light ያደርጋል። Medium dark አድርጎ መቁላት ካለበት medium dark ያደርጋል። Dark ማድረግ ካለበት dark ያደርጋል። ስለዚህ ሁሉን ነገር እሱ ይሰራል። ይሄኛው ማሽን ይሰራልናል ከሌላዎቹ። እነዛ ምንድነው ሀገር ውስጥ ያሉት አንዳንድ ጊዜ ብዙ እንደዚህ አይነት ነገር additional ያልጨመርላቸው የ quality ችግር አለባቸው። ለምሳሌ ያህል እንዳልኩ ነው፣ ወይ dark አውጣልኝ ብለው ወይ light ያወጣላል፣ ወይ ቡራቡሬ አድርጎ ዥጉርጉር አድርጎ ያወጣላል። ያንን ለመቀነስ ነው አሁን የሰራነው። ስለዚህ
በጣም ጥሩ። ስለዚህ ያን quality አንድ አይነት ቡና ማግኘታችን፣ ቡናው ደግሞ በቡናው ገለባ ጣዕሙን እንዳያጣ መሆኑ እና ደግሞ አላስፈላጊ የሆኑ ነገራት በቀላሉ መወገድ መቻላቸው እዚህ ማሽን ላይ ያሉ ጥሩ quality ዎች ናቸው። እስኪ እዚህ ጋር ካለው ግልጋሎት አንጻር ብትገልጽልኝ።
እሺ፣ እዚህ ጋር ያሉ ግልጋሎቶች ምንድን ናቸው? አሁን እዚህ ጋር እንደምታያቸው በአማርኛ ነው የተጻፉት። ማሞቂያ 1 ይላል። ማሞቂያ 1 On አለው፣ off አለው። ማሞቂያ አንድ የሚባል፣ ማሞቂያ ሁለት አለ። ከነዚህ እዚህ ውስጥ ያሉት ሁለት አይነት ማሞቂያዎች ናቸው እና እኛ በ batch የሰጠናቸው እኛ ከፋፍለን ውስጡ ብዙ resistor ቢኖርም ግን በሁለት ነው ያደረግነው። ለምንድን ነው በሁለት ያደረግነው? ቡና እየደረሰ ሲመጣ heat ኡ መቀነስ አለበት። ሙቀቱ መቀነስ ስላለበት በሁለት አድርገን ለይተነዋል። ስለዚህ አንዱን ብቻ ይዘጋልናል። Heat መቅረት የለበትም፣ ያን ያክል መጥፋት የለበትም። ከእንደገና ደግሞ መብዛት ስለሌለበት አንዱን ብቻ ያጠፋልናል። ይሄ እነዚህ የሙቀት መቆጣጠሪያዎች ናቸው። እነዚህ መዝጊያ መክፈቻዎች ማለት። ይሄ ደግሞ drum የምንለው በእንግሊዝኛ ወይንም ደግሞ እዚህ ጋር እንደምታየው በአማርኛ የሚቆለው part ነው። መቁያ የምንለው ውስጡ ያለ፣ እዚህ ውስጥ ያለ እነዚህ ክንፎች አሉ፣ barrel አለ። እነዛ ነገሮች መቁያ እንላቸዋለን። መቁያ ብለን ስጠናል። እዚህኛው on off አለው። እነዚህ indicator ኦች አሉ። ሲበሩ ልክ ያ ነገር በርቷል፣ እየሰራ ነው። ከእንደገና ደግሞ ሲጠፋ ይሄ ነገር ጠፍቷል፣ አቁሟል የሚል indicator ኦች አሉት። ከእንደገና ደግሞ እዚህ ጋር የምታያቸው አሁን እነዚህ ጭስ ማስወገጃ፣ እነዚህ ጭስ ማስወገጃዎች ምንድን ናቸው? ይሄኛው ጭስ መሳብ ስትፈልግ በምፈልግ ሰዓት ነው የምትከፍተው የምትዘጋው ነው። እንደ barista ው ፍላጎት በዚህ ሰዓት ላይ አወጣዋለሁ ጭሱን፣ በዚህ ሰዓት ላይ ቀንሰዋለሁ፣ በዚህ ሰዓት ላይ ጸጥለዋለሁ የሚለውን ነገር እሱ እንዲቆጣጠር ማለት ነው። ከዛ መጨረሻ ላይ ከእንደገና ደግሞ እዚህ ጋር ማቀዝቀዣዎች አሉ። ይሄኛውንም ማቀዝቀዣውንም ስዊች የምንሰራው በዚህ ነው። እንደገና ደግሞ እዚህ ጋር የምታየው digital temperature controller አለ። ይሄ digital temperature controller ምንድን ነው የሚያደርገው? ልክ አሁን ቅድም እንደነገርኩ የኛ የቡና የሚበስልበትን temperature እናውቃለን እኛ። ስለዚህ የሚበስልበትን temperature ካለፈ በኋላ ምናልባት barista ው እዚህ ጋር ባይኖር፣ የሚቆጣጠረው ሰው ባይኖር ራሱ ይዘጋል። Heat ኡ ራሱ ይዘጋና ምንድነው የሚያደርገው ማለት ነው፣ ቡናው እንዳያር፣ ወደ ሌላ አይነት እንትን ውስጥ እንዳይገባ ትንሽ control ያደርግልናል ማለት ነው። ስለዚህ ይህን ጥቅም አለው። Emergency ሲኖር ደግሞ አንዳንድ ጊዜ ምናልባት እንደው ይሄ ነገር ላይ የሆነ ነገር ተፈጠረ ቢባል ወዲያውኑ መጥቶ ደግሞ የሚዘጋ push button አለ። Emergency local ነው ማለት ነው። ስለዚህ ይህን ሁሉ የያዘ ነው። እንደምታየው ቦርዱም ደግሞ በጣም ጥንቅቅ ተደርጎ የተሰራ ነው። በአማርኛ የተጻፈ ነው። ለብዙ በቀላሉ ለመረዳት እንዲመች ተደርጎ ነው የተጻፈው።
Okay፣ በጣም ጥሩ። እሺ፣ እዚህ ጋር ያለውን በዚህ መልኩ አስረድተናል። እስኪ ወደዚህ ጋር ደግሞ እንምጣ።
እሺ፣ ወደዚህ ጋር ብንመጣ ደግሞ ምንድን ነው፣ አሁን ይሄኛው ቡናውን ስንቆላ እንዴት ነው የምንቆላው? መጀመሪያ ጥሬ ቡና፣ ንጹህ ቡና እዚህ ውስጥ ይገባል። እዚህ ውስጥ ይገባና temperature ኡ ይጠበቃል። Temperature ኡ የቡና እንዲገባ፣ ቡና እንዲገባ የሚያስፈልገው temperature አለ፣ 180 እስከ 200 ዲግሪ ሴልሲየስ ድረስ። ያ ሲደርስልን እዚህ ጋር load አለች። እችኛዋን ስንከፍት ቡናው በዚህ ጋር ይወጣል። በዚህ ጋር ይወርድና እዚህ ውስጥ ይገባል። ልክ የኛውን ስንዘጋ ስንለቀው ደግሞ የቋቱን ይዘጋና ጭስ ማውጫውን ይከፍትልናል። ስለዚህ ጭስ ማውጫው በቡናው በሚቆላ ሰዓት ላይ ሁል ጊዜ ክፍት ነው። ቋቱ ደግሞ ዝግ ነው የሚሆነው። ቀጣይ batch አምጥተህ ታስቀምጥበታለህ። ያኛው የተቆላ እዛ ላይ ይሄኛው የተቆልቶ ልክ አሁን ለምሳሌ እየደረሰ ነው ብለን ስናስብ እዚህ ጋር መስታወት አለን። ከእንደገና ደግሞ እዚህ ጋር sample spoon የሚባል ነገር አለ። በዚህ እያየን aroma ውንም አሽትተን መልሰን ደግሞ የከተት ነው እንጠብቀውና ልክ ቡናው እዚህ ውስጥ ተቆልቶ ሲያልቅ በሩን እንከፍትለታለን። ምንም ይሄ በሩ ምንም አይነት እንትን የለውም፣ load ብቻ ነው ያለው። ወደ ላይ ከፍ ማድረግ ብቻ ነው። ልክ አንተ ከፍ ስታደርግለት ይከፍተዋል። ስለዚህ እዚህ ጋር ማብረጃውን ከፍትና ይሄኛው እያማሰለ ደግሞ ወዲያውኑ ያበር። ለምን ቡና ልክ እንደወጣ ምንድነው sensitive ነው ቡና፣ ራሱ ራሱን ስለሚያበስል፣ ራሱ ራሱን ስለሚያሳርር ወዲያውኑ መቀዝቀዝ ስላለበት ይህንን እንከፍትና ወዲያውኑ እንዲቀዘቅዝ እናደርጋለን። ከእንደገና ደግሞ እንደ ቅድም እንደነገርኩ ነው፣ ይሄ ነገር እየሰራ እያለ ጭስ ገለባዎችን ይዞ እንዳይበላሽ ደግሞ ጭስ ማስወገጃ እንከፍትለታለን። ስለዚህ ሁሉም install እንደዚህ የተደረጉት ነገር ይህንን ይመስላሉ ማለት ነው።
Okay፣ በጣም ጥሩ። ስለዚህ ይሄኛው የተቆላው ቡና የሚወጣበት ነው። እዚህ ጋር ማቀዝቀዣችን ነው። እዚህ ጋር ደግሞ
ይሄ ገለባው የምንስብበት ነው። እዚህ ጋር ደግሞ አለ። ይሄን ደግሞ ስንከፍትለት ምንድነው የሚያደርገው? የቀዘቀዘውን ቡና ደግሞ ወደምንፈልግበት ፓኬጅ ቦታ ላይ እናስገባለን ማለት ነው። እዛ ጋር ተቀብለ ነው እሱ ራሱ ያወጣልናል። እዛ ጋር ተቀብለ ነው ምናሽግ ከሆነ እናሽጋለን፣ ምናስር ከሆነ እናስራለን። በባልዲም ከሆነ ብዙ ጊዜ በባልዲው እንጠቀምና እናወጣዋለን ማለት ነው።
ይሄንን ሁላ ስራ ሲሰራ ይሄ ማሽን ምን ያህል ደቂቃ ይፈጅበታል?
አዎ፣ አሁን ለምሳሌ ይሄኛው የ10 ኪሎ ነው ብያለሁ እና ለ10 ኪሎ የሚያስፈልገው በኤሌክትሪክ ሲሆን 35 ደቂቃ ነው። እዚሁ ላይ ጋዝ አለ ብያለሁ። ኤሌክትሪኩን ትተን ጋዙን ብንጠቀም ደግሞ 22 ደቂቃ ነው የሚሆነው እና ያላቸው የ time variation ይህን ይመስላል። Maximum በዛ ከተባለ በኤሌክትሪክ 35 ከ30፣ በጋዝ ሲሆን ደግሞ ከ22 እስከ 17።
ደቂቃ ውስጥ ያወጣልናል ቡናውን ሙሉ batch ኡ ማለት ነው። አንድ batch።
ስለዚህ በዚህ ደቂቃ ውስጥ ይጨርስልናል።
Batch ይጨርስልናል በዚህ ደቂቃ ውስጥ። Continuously ቢሰራ ደግሞ ይሄኛው ማሽን ምንም ሳይዘጋ ለ4 ሰዓታት ይሰራል። ለ4 ሰዓታት ይሰራል። ከዛ ላይ ማሳረፍ ይኖርብናል። ያው ሁሉም ጊዜ ማሽኖች ረጅም እድሜ እንዲኖራቸው ራሳችን ደግሞ ጥንቃቄ ማድረግ አለብን፣ ማጽዳት አለብን፣ ማሳረፍ አለብን። ይህንን አንድ ላይ እንሰራለን ከሰዎች።
Okay፣ በጣም ጥሩ። እንግዲህ ይህንን ማሽን ይህን ያህል በጥሩ ጥበብ ሰርታችሁታል። ምናልባት እነዚህ አሁን የምንለው ቡና እንግዲህ የምግብና መድኃኒት ጋር የሚያያዝ ነገር ነው አይደል? ምግብ ነው። So ከምግብና መድኃኒት እውቅናን አግኝቷል ማሽኑ?
አዎ፣ ይሄኛው አግኝቶታል። ለምንድን ነው? አንደኛ ነገር ቡና በምን አይነት ነገር ነው የሚሰራው? በ carbon steel ይሰራል፣ በ stainless steel ይሰራል ቡና። ስለዚህ ቡና ላይ ይሄ የምንለው አይነት contamination በሌላ አይነት ምክንያት ካልመጣ በስተቀር በሁለቱም ብረቶች ሲሰራ ምንም አይነት contamination አያመጣም። አንደኛ ነገር ቡና በባህሪው ራሱ oil አለው። ሰዎች በ stainless ሲፈልጉ በ stainless ይሰራሉ፣ በካርበን ሲፈልጉ በ carbon steel ይሰራል። ምንድነው ግን oil ስላለው እሱ reaction አያካሂድም ከብረት ጋር። ወዲያውኑ oil ኡ coat ያደርገዋል። ከዛ በኋላ ምንም አይነት reaction አይካሄድም። ስለዚህ contamination አይኖርም። ቡና ላይ እንደዚህ አይነት ችግር የለም። ስለዚህ ይሄኛውም ይህን ጥራቱን አልፏል ማለት ነው።
በጣም ጥሩ፣ በጣም ጥሩ። እየተቋቋመ ነው ይህ ማሽን።
አዎ፣ ጥሩ ማሽን ነው። አሁን እንግዲህ ኢትዮጵያ ውስጥ የሚሰራ በዚህ መጠን quality ውን የጨመረ ጥሩ ማሽን እንግዲህ ያው ሁሉንም ሰው ያጓጓል።
ያጓጓል። እሺ፣ ሌላው ነገር እንግዲህ ያው ማሽኖችን ስንገዛ በዋናነት ሶስት ነገር እንጠብቃለን። አንደኛው የማሽኑ ጥራት ነው። ሁለተኛው ማሽኑ የሚያመርተው ምርት ጥራት ነው። ሶስተኛው የማሽኑ የስራ አገልግሎት ጊዜ ነው። እነዚህ ነገራት ከሌሉ ማሽን ማሽን አይባልም እና እነዚህን ነገራት አገናዝባችሁ ተጠባችሁበት ሰርታችኋል። በጣም ደስ ይላል። እሺ፣ ይሄንን ማሽን ከውጭ ብናስገባ በምን ያህል ብር ነው የምናገኘው? ወይ ደግሞ የውጭው ምን ያህል ብር ይሸጣል? ይሄ ስንት ነው የሚሸጠው?
አሁን ይሄኛው ከውጭ ላይ ሲመጣ የ10 ኪሎ maximum capacity 10 ኪሎ የምንለው ማሽን እስከ 4 ሚሊዮን እስከ 3 ሚሊዮን ድረስ የሚመጣበት ሁኔታ አለ። ከዛም ከፍ ብሎ እስከ 6 ምናምን የሚመጣበት አለ። ከ Europe ላይ ሲመጣ እንደዛ ይሆናል። እና እኛ ግን አሁን እዚህ በሀገር ውስጥ ነው የሰራነው። እያንዳንዱ material እዚሁ ሀገር ውስጥ የተሰራ ነው። እያንዳንዱ የምታያቸው እያንዳንዱ ነገሮች እዚሁ ሀገር ውስጥ የተሰራ ናቸው። እኛ የምንሸጠው ይሄንን በ250 ሺህ ብር ነው። ከ3 ሚሊዮን እና ከ4 ሚሊዮን ወደ 250 ሺህ ብር ነው።
በጣም ጥሩ። ይሄንን ማሽን ስንገዛ የትራንስፖርቱ ሁኔታ እንዴት ነው የሚሆነው? ከየት ነው የሚወሰደው?
እኛ ምንድን ነው የምናደርገው? ወርክሾፓችን ሐዋሳ ላይ ነው ያለው። ግን ሰዎቹ የሚፈልጉበት ቦታ ድረስ delivery አለን። እኛ እናደርሳለን። ካደረስን በኋላ install እናደርጋለን፣ ራሳችን ገጥማለን። ከገጠምን በኋላ እናሰለጥናለን እንዴት መቁላት እንዳለባቸው። ከዛ በኋላ ነው ምንለያየው ከሰዎቹ ጋር። ከዛ በኋላም ተለያይተን አንቀርም። አንደኛ ነገር ኮንትራታችንም ላይ ምንድን ነው የሚሆነው? ውል ይኖረናል። ውላችን ላይ guarantee ያላቸው፣ በ guarantee ያቸው መሰረት የሚፈልጉትን ነገር እየጠየቁ እኛ እናደርግላቸዋለን። ከእንደገና ደግሞ ይሄ የ maintenance ነገሮች ሲኖሩ guarantee ው ካለፈ በኋላ በጣም በወዳጅነት አንድ ላይ ነው የምንሰራው። የ maintenance ነገሮች ሲኖሩ እናግዛቸዋለን፣ maintain እናደርጋለን። Guarantee ው አለቀ ብለን አንተውም። ሁል ጊዜ እነዛ ሰዎች ትርፋማ እስከሚሆኑ ድረስ አብረናቸው እንሰራለን። ለምን next ም ደግሞ upgrade ማድረግ ሲፈልጉ ከኛው ጋር እንዲሆኑ ማለት ነው። ስለዚህ ይህን ሁሉ ነው የምንሰራው እኛ፣ የትራንስፖርትም ሁሉንም ነገር cover አድርገን ይህን ዋጋ የምንሰጠው።
ስለዚህ ዋጋችሁ የትራንስፖርቱንም የ installation ም ሁሉንም
ሁሉንም ጨምሮ ነው ይሄ ዋጋ 250 ሺህ ብር። ያው እንግዲህ ከውጭ የሚመጣውን ከተገዛ በኋላ install የሚያደርጉበትን ሌላ ወጪ ነው። የሎጂስቲክስ በጣም ትልቅ ወጪ ያለው ያ ሁሉ ነገር ስላለ ይህን ሁሉ እንግዲህ ቀርፈናል ብለን እናምናለን።
በጣም ደስ ይላል። የክፍያ አማራጫችሁስ እንዴት ነው?
የክፍያ አማራጫችን ምንድን ነው የሚሆነው? አሁን ላይ በባንክ ብድሮች እንዲያያዙ አድርገናል። ከእንደገና ደግሞ 50% ነው ሰዎች መጀመሪያ ላይ የሚከፍሉ ቀብድ ሲሆን 50% ከፍለው በውላቸው መሰረት ከዛ ማሽናቸው ሲያልቅ ደግሞ የቀረውን 50% ከፍለው ማሽናቸውን ይረከባሉ። እና የጊዜ lag ይሄ ምናምን የማድረግ ነገር ብዙ ጊዜ እኛ ጋር የለም። በህጋዊ ውል ስለምንሰራ ጊዜውን ጠብቀን ነው የምናስረክበው በትክክለኛው ሰዓት ላይ። ምክንያቱም ጊዜው ካለፈ የመክሰስ መብት ስላለው ውሉ ላይ ያ customer የመክሰስ መብት ስላለው እኛ በጊዜያችን ነው አጠናቀን የምንሰጠው።
በጣም ጥሩ፣ በጣም ደስ ይላል። ያ ብዙ ጥያቄዎችን መልሰልኛል። Thank you በጣም። ምናልባት በስተመጨረሻ ስለዚህ ማሽንም ሆነ ስለ ድርጅታችሁ ለቤተሰቦቻችን መጥቀስ የምትፈልገው፣ መግለጽ የምትፈልገው ነገር ካለ ትገልጽልኛለህ። ከዛ በፊት ግን እኔም ራሴ አንድ ጥያቄ መጣልኝ። የምታመርቱት አሁን ለምሳሌ የቡና ቢዝነስ ሲሰራ ቡና ማፍላት አንድ ስራ ነው። ቡና መቁላት፣ ማሸግ እና መሸጥ አንድ ስራ ነው እና ይሄ አሁን በዚህ ማሽን ቡናችንን ቆልተን አሽገን መሸጥ ነው። ከዚህ ከቡና ጋር የተያያዙ ሌላ ማሽኖች አሏችሁ?
አዎ፣ ሁሉም ማሽኖች አሉ። አሁን እኛ ጋር ማበጠሪያ አለን። መጀመሪያ ላይ የሚያበጥር ማሽን አለን። ማጠቢያ ዲዛይን ተደርጎ እሱን የተሰራ ነው። ማጠቢያ የለንም። ከማጠቢያ ቀጥሎ ማበጠሪያ አለን። ከመጣ በኋላ ቡናው ልክ እዚህ ከደረሰ በኋላ ሰዎቹ ሊቆሉ ሲሉ ውስጡ ድንጋይ፣ ጠጠር ሊኖር ይችላል። ከእንደገና ደግሞ ስታንዳርዱን ያልጠበቀ ቡና፣ ስባሪ ቡና ሊኖር ይችላል። እነዛን ነገር የሚያበጥር ማሽን አለን። ከዛ በኋላ ከተቆላ በኋላ ደግሞ የሚፈጭ ደግሞ ማሽን አለን። መፍጫ ማሽን አለን። አጋጣሚ ሆኖ አሁን እዚህ ባዛር ላይ የደረሰልና ያመጣነው ይሄ ስለሆነ እንጂ ሁሉም የቡና process ማሽን ሙሉ አለን እኛ።
እንግዲህ ማጠቃለያውን እድሉን ልስጥ።
እሺ፣ ምንድነው ማጠቃለያ የሚሆነው? ቤተሰቦች ሁላችንም ኢትዮጵያውያን ምንድነው ማሰብ ያለብን? አንዳንድ ጊዜ ይሄ የሀገር ምርት ሲሆን የምንሰጠው value ይቀንሳል። ስለዚህ ይሄ ነገር መቆም አለበት፣ ወይንም ደግሞ ጥራቱን ለማረጋገጥ ሰዎች የራሳቸውን ሙከራ ያድርጉ። አሁን እየተቋቋመ ነው ደረጃና ጥራት የሚመዝን በማሽኖች ላይ እንደዚህ አይነት discussion ኖች ነበሩን፣ panel discussion ኖች ነበሩን። እዛ ላይ ተወያይተን አሁን ኢትዮጵያ ውስጥ ማሽኖችን ደረጃቸውና ጥራታቸውና ደረጃቸውን የሚመዝን ድርጅት የለም። እሱን ግን እየተቋቋመ ነው። ግን ከዛ በፊት ሰዎች ዝም ብለው የውጭ ማሽን ይሻላል፣ የሀገር ውስጥ ማሽን ጥሩ አይደለም ከማለታቸው በራሳቸው ደግሞ ይመርምሩ፣ ይዩ፣ መጥተው ይዩ እንደዚህ አይነት ማሽኖችን፣ ከእንደገና ደግሞ ይኩሩ፣ ይግዙ። የእውነት ተጠቃሚ ነው የሚሆኑት፣ በዋጋ ተጠቃሚ ነው የሚሆኑት። Functionality ው እንደነገርኩ ነው። የ maintenance የ spare part ችግር አይኖርም። ሁሉም ነገር ስላለ የሀገር ምርታችሁን ተጠቀሙ እላለሁ እና ግዙ፣ ይሄኛውን ተጠቀሙ። ይህም ቢዝነስ ደግሞ ጥሩ ነው። አሁን ላይ ባለው ደግሞ የቡና ቢዝነስ ጥሩ ስለሆነ በቡና ቢዝነስ ላይ ሰዎች ቢሳተፉ ትርፋማ ይሆናሉ ብዬ ስለማመን መታችሁ ግዙ እላለሁ። ኢትዮጵያ ታምርት፣ እኛም እንሸምት እላለሁ። እኛ አድራሻችን ሐዋሳ ነው የሚገኘው። እዚህ ቢሮ አለን አዲስ አበባ ላይ፣ ወርክሾፓችን ሐዋሳ ላይ ነው ያለው። እዚህ ቢሮአችን የ22 አውራሪስ ሆቴል አካባቢ ፌስቲቫል ህንፃ የሚባል አለ፣ ስድስተኛ ፎቅ 620 ቢሮ ቁጥር፣ እዛ መጥተው ማግኘት ይችላሉ። ከእንደገና ደግሞ ሐዋሳ ከመጡ ደግሞ 01 ሞቢል ጀርባ ኦሶ ማሽነሪ ብለው እኛ ማግኘት ይችላሉ ሐዋሳችን። እና ስልክ ቁጥራችን ደግሞ 0911 75 0244 ላይ መደወል ይችላሉ። ከእንደገና ደግሞ 0916 86 47 58 ላይ መደወል ይችላሉ። ይህንን ደውሎ ማግኘት ይችላሉ።
እናመሰግናለን። Thank you። እሺ። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንዳያችሁት ይሄን የመሰለ ታጥቦ የተቀሸረ የሚባል ማሽን ወንድማችን በሚገርም ሁኔታ ገልጾልናል። ምናልባት ያልገባችሁ፣ ግራ የገባችሁ ነገር ካለ በቪዲዮ ላይ comment box ላይ መጻፍ ትችላላችሁ። በተቀመጠውም ስልክ ደውላችሁ ሙሉ መረጃ አግኝታችሁ ከነሱ ጋርም ተመካክራችሁ ይሄንን ማሽን የምትፈልጉ ከሆነ እንድትገዙ፣ ሌላም ማሽን የምትፈልጉ ከሆነ እንድታዟቸው እየጋበዝን ይህን ፕሮግራም በዚህ አጠናቀቅን። ለቤታችን አዲስ የሆናችሁ እንደተለመደው subscribe በማድረግ እንዲህ አይነት ጥርት ያለ መረጃን ገብዩ እንላለን። እናመሰግናለን።